ቤተሰቦች፣ የዛሬው ያበድ ነው። ዊናና ማርክ ማመን አቃታቸው። ዊናና ማርክ ተገናኝተዋሉ። ብዙዎቻችን ከኔም ጭምር ዊናና ማርክ ለምንድን ነው አንድ ላይ ቪዲዮ ማይሰሩት? ምክንያቱም ከሄሉ ጋር ከተለያዩ በኋላ አንድ ላይ ሰርቶ አያውቁም ማለት ነው። ምክንያቱም ዊናም ያው ከእህቱ ጎን ሆነዋል፣ ማርክም ደግሞ ያው የራሱን እንትን እያለ ስለነበረ አንድ ላይ ሆኖ አልሰሩም ማለት ነው። ስለዚህ ብዙዎቻችን ደግሞ ተጣልቶ ነው፣ የሆነ ችግር አለ ምናምን ብለን እያሰብን ነበረ። ዛሬ ግን ፈገግታቸው ራሱ አልተቻለም ማለት ነው። በአዲስ ነገር መጥተዋሉ። አልሐምዱሊላ ስለተገናኙ እጅግ ደስ ብሎኛል ማለት ነው። የምር በጣም ደስ ብሎኛል ዊናና ማርክ ስለተገናኙ፣ እንደዚህ ፈገግ ብሎ ስላየዋቸው። እኔም ውስጤ ላይ ቅሬታ አድሮብኝ ነበረ። እንዴ ቢያንስ የሆነ ሰዓት ላይ አንዴ እንኳን ቪዲዮ አይሰሩም ወይ ምናምን እያልኩ ነበረ። በጣም ደስ ብሎኛል። ማርክና ዊና ፈገግታችሁ ገዳይ ነው። አባቴ እንኳን ደስ አላችሁ። የብዙዎቻችሁ ጥያቄ ተመልሷል። ብቻ ደስ ይላል። እኔ ደስ ብሎኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ፍቅር ለእናንተ ይሁን። ለድምፄ መንጎጫገጭ ይቅርታ፣ ያው የእንቅልፍ ድምፅ ነው በሚለው እና እንዴት ናችሁ? ሁሉ አማን አልሐምዱሊላህ፣ እኔ ጋር ሁሉ ሰላም ነው። እንግዲህ ዛሬም በአዲስ ነገር ነው የመጣሁት። ዊናና ማርክን ብዙዎቻችን ተለያይተዋሉ፣ ተጣልቶ ነው ምናምን እያልን ነበረ እና ዊናና ማርክ ደግሞ ምንም አይነት ውስጣቸው ላይ ቅሬታም ችግርም ምንም እንደሌለ ትላንትና ዊና እግዚአብሔርን አልተጣላንም ብሎ ተናግሯል ማለት ነው። ምክንያቱም ተለያይቶ ስለሆነ ያኔ አንድ ላይ ቪዲዮ አልሰራንም እንጂ በግል እንገናኛለን ብሏል። እኛ ግን አንድ ላይ ቪዲዮ ስላልሰሩ ብቻ በጣም ቅሬታ ነበረ ውስጣችን ላይ ማለት ነው። እና አሁን ግን የሁላችንም ጥያቄ ተመልሷል፣ የነበሩበት ተመልሷል። ዊናና ማርክ ደግሞ አንድ ላይ እንደዚህ ፈገግ ብሎ ስላየናቸው እጅግ በጣም ደስ ብሎኛል። ሀቂቀተን ማለት ነው። የሰው ደስታ የሚያስደስታችሁ አኪድ ትደሰታላችሁ። ሰይጣን የሆነ ሰው ነው የማይደሰተው። እኔ እጅግ ደስ ብሎኛል ዊናና ማርክን በዚህ መልኩ ስላየዋቸው። ምክንያቱም ብዙ ሰው በሚዋደድ ሰው መሀል ብዙ ጊዜ ያው ለማጣላት፣ ለማለያየት፣ መሀል ላይ የሆነ ነገር ለማስገባት comment ም ላይ በግልም ብዙ ነገር ጥረት ያደርጋሉ። ብዙ ሰዎች አሉ የሚዋደድ ሰው ሲያዩ ሰይጣናቸው እንትን ይላል፣ ጸጉራቸው ነጭ ያወጣል ማለት ነው። በሰው መሀል ብቻ እኔ ልወደድ፣ እኔ ብቻ እንትን ልበል የሚሉ ሰዎች ይኖራሉ። ግን እንደዛ ሳይሆን እነሱ ምንም ችግርም ምንም ቅሬታ ምንም ነገር የለብንም፣ ቪዲዮ አልሰራንም እንጂ እንገናኛለን ብለዋሉ። ለበለጠ መረጃ ደግሞ ይሄው ዛሬ ተገናኝተዋሉ። ያ ቪዲዮ እስኪለቀቅ እኔ ራሱ በጉጉት ነው የጠበቅኩት ማለት ነው። ሁላችሁም እንደምትጠብቁት ተስፋ አለኝ። ምክንያቱም በጣም የምንወዳቸውና የምናከብራቸው ሰዎች ናቸው። እኔ በበኩሌ በጣም ነው ደስ የሚሉኝ። ለምን እንደሆነ አላውቅም። እንደውም ተለያይቶ ቪዲዮ መስራት ከጀመሩ በኋላ እንደው በቃ ደስተኛ አይደለሁም። በቃ ምክንያቱም አንድ ላይ ሲሰሩ ነው ደስ የሚለው ምናምን፣ ሳቃቸው፣ prank ኣቸው ራሱ በጣም ነበረ የሚመቸኝ እኔ ማለት ነው። ምክንያቱም የሆነ አለ እኮ አንዳንድ ሰዎች prank እንሰራለን ይሉና በጣም ያኔ በቃ prank ማይባል ነገር ይሆናል አይደለ? ከእምነትም ከምን የሚጋጭ prank አለ። እሱ በጣም ነው የሚያስጠላው። እነዚህ ግን የሚያደርጉት prank በቃ just ፈታ ትምህርት ያለው ምናምን ነገር ስለሆነ በጣም ነበረ የሚመቹኝ። ያው አሁንም ኢንሻላ አንድ ቀን አንድ ላይ ተሰብስቦ ይሆናሉ ብዬ ተስፋ አደርጋለሁ። እና በቃ ይችላሉ፣ በጥቅልሉ ይችላሉ፣ መስራት ይችላሉ፣ ማሰራት ይችላሉ። በጣም ጎበዞች ናቸው። ለሰው ወሬ ቦታ አይሰጡም። ብቻ አላቅም ለሰው እኔ እንጃ በጣም ደስ ይሉኛል። በቃ አንድ ቀን ግን አጠገባቸው ሆኜ ይሄንን ስሜቴን መግለጽ እፈልጋለሁ። ተባበሩኝ፣ share አድርጉልኝ፣ ተባበሩኝ ቪዲዮ እንዲደርስልኝ ማለት ነው። እና anyways በጥቅልሉ ማርክና ዊናችን ተገናኝተዋል። በጣም ደስ ብሎኛል። እንኳን ደስ አላችሁ። እስኪ አሽቃባጭ ምናምን ምናምን የምትሉ ሰዎች I don't know, no problem, no problem ብትሉኝም አይመስለኝም። ምክንያቱም ስላልሆንኩኝ ማለት ነው። እንደዛ የምትሉ ሰዎች ራሳችሁ የሆናችሁ ሰዎች ናችሁ። የምር እንዴ ምን አስባችሁ ነው? ሰው ሲደሰት ደስታ፣ ሲያዝን ሀዘን፣ ይሄ ማሽቃበጥ እኮ አይደለም። No problem፣ እኛ I don't care ለማናችንም። በቃ ይህንን ይመስላል። ውድና የተከበራችሁ የቻናል ቤተሰቦች በድጋሚ እንኳን ደስ አላችሁ። የድሮ ፍቅራቸው የድሮ ሳቃቸው በጣም ነበር ናፈቀኝ። እኔ አብሶ ሁልጊዜ ትዝ የሚለኝ ሄሉ የዊናን ሱሪ ቆራርጣ ማርክን prank ያደረገችው እሱ ሁልጊዜ ነው የሚያስቀኝ ማለት ነው። እና በቃ prank ኣቸው የሆነ ፈታ የሚያደርግ፣ ዘና የሚያደርግ እንጂ የሚያስከፋና የሚያስቆጣ የሚያስደነግጥ አይደለም ማለት ነው። እና ብዙዎቻችሁ ከነሱ መማር አለባችሁ። የምትሰሩት ነገር በጣም ያኔ ያው የሆነ የሚያስከፋ ምናምን ነገር prank ኣችሁ የሆነ እንትን ስለሆነ በእነዚህ ልጆች ተምራችሁ እንደዚህ አይነት ነገር ስሩ እላለው። እኛም ወደፊት ሀገራችን ስንገባ ኢንሻአላህ መልካም ነገር ለመስራት፣ ጥሩ ነገር ለመስራት እንጥራለን ማለት ነው። ውድና የተከበራችሁ ውድ ቻናል ቤተሰቦች፣ ባላችሁበት ያለ ሰላም በእናንተ ላይ ይሁን። ሰላም ፍቅርን፣ አንድነትን አብዝቼ ተመኘሁላችሁ። Share like ለምታደርጉልኝ እጅግ አመሰግናለሁ ማለት ነው። እንግዲህ በርቺ ጠንክሪ ለምትሉኝ ደግሞ በጣም ነው አመሰግናችሁ። ሰላም ፍቅርን በድጋሚ ተመኘሁላችሁ። ኢትዮጵያ ሀገራችን ሰላም ትሁንልን፣ ዘረኝነት ይውደም። ሁልጊዜም ፍቅር ያሸንፋል ብለን ፍቅርን ብንሰብክ፣ ሁላችንም በምናምነው አምነን የምናመልከውን አምልከን ብቻ ግን አንድነትን ፍቅርን ብንሰብክ ጥሩ ነው ብዬ አስባለሁ። ምክንያቱም በእኛ የመጣ ምስኪኑ ገበሬ፣ ምስኪኑ እናት እያለቁ ስለሆነ እንግዲህ አላህ መጨረሻችንን ያሳምርልን። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን። የሰውን ሀቅ ከመብላትም አላህ ይጠብቀን። የሰውን ልብ ከመስበርም አላህ ይጠብቀን። ለሰዎች ለደስታቸው እንጂ ለሀዘናቸው አላህ ሰበብም ምክንያትም አያድርገን። መጨረሻችንን ያሳምርልን። ያው የሰው ልጅ መጨረሻው ሲያምር ነው። አላህ መጨረሻችንን ያሳምርልን፣ ሀትማችንን ያሳምርልን፣ ሞታችን በሸሃዳ ኑሯችን በኢባዳ ያድርግልን። ያሰብነው ተሳክቶ ህልማችን እውን ሆኖ እኛም እንደ ሰው በቤታችን በሀገራችን ፏ ብለን ለመኖር አላህ ያብቃን። በዲናችን ጠንካራ ሆነን ልጅ የሌላችሁ አላህ ወልዳችሁ የምትስሙበትን ጊዜ አላህ ቅርብ ያርግላችሁ። ትዳር የሌላችሁ ደግሞ አላህ ሳሊሁን ትዳር ይስጣችሁ። ትዳርም ኑሯችሁ በትዳራችሁ ችግርና ማሻክል ያለባችሁ አላህ ችግራችሁን ይፍታላችሁ ኢንሻአላህ። በትዳር መሀል ልጅ ሲኖር ምንም ቢሆን በቃ ትታገሳላችሁ። አላህ ልጅን ይወፍቃችሁ። አላህ ልጅ ይስጣችሁ። ላጤዎች እናንተም ሳሊህ ያድርጋችሁና ሳሊሁን ትዳር ይስጣችሁ። ምክንያቱም አጠይቡነ ልጠይባቲ ያኔ እናንተ ሳሊህ ሳትሆኑ ሳሊሁን መፈለግ የለባችሁም። በግማሹ እንኳን በቃ ወደዛ ማድላት አለባችሁ ማለት ነው። አላህ መጨረሻችንን ያሳምርልን። እንግዲህ ሳሊህ ያድርገን፣ አውቀን የምናሳውቅ አላህ ያድርገን። በዲነል እስላም ጠንካራ ያድርገን። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ባላችሁበት የአላህ ሰላም በእናንተ ላይ ይሁን። ሀሳባችሁን ሁሉ አላህ ያሟላላችሁ። በልባችሁ በሆነልኝ ባደረግኩት ብላችሁ የምትመኙትን ሁሉ አላህ አስተካክሎ አስውቦ ይወፍቃችሁ። ምንም እንከን የሌለበትን ማለት ነው። ሀገር ለመግባት ያሰባችሁ በሰላም ለሀገራችሁ ያብቃችሁ። በቀጣይ እስከምንገናኝ የአላህ ሰላም በእናንተ ላይ ይሁን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።